የክረምቱን ጎርፍ አደጋ ስጋት ለመቋቋም የሚሰራ ሀገር አቀፍ ግብረ ኃይል መቋቋሙ ተገለጸ። በሐረሪ በቱሪዝም ዘርፍ ለሚሰማሩ ባለሀብቶች አስፈላጊውን ድጋፍ እንደሚያደርግ የክልሉ ርዕሰ መስተዳድር ገለጹ። ፍሮንትስኪ ፊውቸር ኢንዱስትሪ የአረንጓዴ ኃይል አምራች ኩባንያ በኢትዮጵያ የአረንጓዴ ነዳጅ አሞኒያ ለማምረት ፍቃድ ተሰጠው። በኢትዮጵያና በቻይና ዓለም አቀፍ የልማት ትብብር ኤጀንሲ መካከል ያለውን ግንኙነት ለማጠናከር ያለመ ምክክር ተደረገ። የኢትዮጵያ ሳይበር ታለንት ማዕከል ለሌሎች አፍሪካ ሀገራት ምሳሌ የሚሆን ነው። ጠቅላይ ሚኒስትር አብይ አህመድ ሀገራችን ኢትዮጵያ የጀመረችውን የአረንጓዴ አሻራ መርሃ ግብር ጉዞ እንዲቀላቀሉ ጥሪ አቀረቡ። ትናንት በጋምቤላ ወረዳ ጎሌ አካባቢ በአሸባሪነት የተፈረጀው ሸኔ በሰዎች ላይ ጉዳት አደረሰ። 12ኛው ኢትዮ ቻምበር ዓለም አቀፍ የንግድ ትርኢት ተከፈተ። የመጪውን ክረምት ጎርፍ አደጋ ስጋት ለመቋቋም የሚሰራ አገር አቀፍ ግብረ ኃይል መቋቋሙን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ገለጸ። ግብረ ኃይሉ የኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት ትንበያ መነሻ በማድረግ የጎርፍ አደጋ ስጋትን ካርታ በማዘጋጀት ወደ ስራ መግባቱን የኮሚኒኬሽኑ ኃላፊ አቶ ደበበ ዘውዴ ተናግረዋል። ግብረ ኃይሉ ከፌዴራልና ከክልሎች የሚመለከታቸው አካላት የተውጣጣ ሆኖ የጎርፍ አደጋ ስጋቱን ለመቀነስ ለመቋቋም የሚያስችሉ ስራዎች ያከናውናል ተብሏል። ተግባራቱን የጎርፍ አደጋ ስጋት መለያ ካርታ ከማዘጋጀት በተጨማሪ የባለድርሻ አካላት ሚና በመለየትና በማከፋፈል ወደ ስራ መግባቱን ነው የተናገሩት። ሊያጋጥም ይችላል ተብሎ የሚጠበቀውን የጎርፍ አደጋ ለሚያደርሰው ጉዳት ለመቀነስ ለማስጠንቀቂያ መልእክት የሚደርሳቸው ስጋት አካባቢ የሚኖሩ የህብረተሰብ ክፍሎች ጥንቃቄ በማድረግ ለስራው ተባባሪ መሆን እንደሚገባቸው ገልጸዋል። የሐረሪ ክልላዊ መንግስት በቱሪዝም ዘርፍ ለሚሰማሩ ባለሀብቶች ተቋማት አስፈላጊውን ድጋፍ እንደሚያደርግ የክልሉ ርዕሰ መስተዳድር አቶ ኦርዲን ቡድኒ ገለጹ። በሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን ቡድኒ የተመራው የክልል ከፍተኛ ስራ ኃላፊዎች የልዑካን ቡድን በቱርክ ኢስታንቡል ከተማ ተገኝቶ ከከተማ ጽዳት፣ ከደረቅ ቆሻሻ አወጋገድና አያያዝ እንዲሁም ከመሰረተ ልማት የአረንጓዴ ልማት ጋር በተያያዘ በቱርክ እየተከናወኑ የሚገኙ ስራዎችን እየጎበኙ ይገኛል። ልዑካኑ በኢስታንቡል ከሚገኙ የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች የስራ ኃላፊዎች ጋር ተወያይተዋል። በውይይቱ ላይ የልዑካኑ ርዕሰ መስተዳደር አቶ ኦርዲን ቱርክና ኢትዮጵያ የቆየ ወዳጅነት ያላቸው ሀገራት መሆናቸውን አስተውለዋል። ቱርክ በኢትዮጵያ የተለያዩ የልማት ሰብአዊ ስራዎች ላይ ንቁ ተሳትፎ እያደረገች መሆኗን አመልክተዋል። ርዕሰ መስተዳድሩ የቱርክ አምባሳደር እና ከፍተኛ አመራሮች በተለያዩ ጊዜያት በሐረሪ ክልል ጉብኝት ማድረጋቸውን አስታውሰው በትምህርት፣ በጤና፣ ሰብአዊና ማህበራዊ ልማት እንዲሁም በቱሪዝም ዘርፎች ላይ ድጋፍ ለማድረግ የሁለቱን ሀገራት ወዳጅነት ተግባር አሳይተዋል ብለዋል። የሐረሪ ክልል በቱሪዝም ዘርፍ እምቅ ሀብት እንዳለው ገልጸው በዘርፉ የሚሰማሩ ቱርካውያን ባለሀብቶች እና ተቋማት አስፈላጊውን ድጋፍ እንደሚያደርጉ አረጋግጠዋል። በጉብኝቱ መርሃ ግብር የክልሉ ርዕሰ መስተዳድር አቶ ኦርዲን ጨምሮ የክልሉ ምክትል ርዕሰ መስተዳድር ወይዘሮ ሚስራ አብድላ እና ሌሎችም ከፍተኛ አመራሮች መገኘታቸውን የክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። ፎርቲስኪ ፊውቸር ኢንዱስትሪ የተሰኘው የአረንጓዴ ኃይል አምራች ኩባንያ በኢትዮጵያ የአረንጓዴ ነዳጅ አሞኒያ ለማምረት ፍቃድ ተሰጠው። ባለቤትነቱ የአውስትራሊያ የሆነው ይህ ኩባንያ በኢትዮጵያ በአረንጓዴ ኃይል 25 ጊጋ ዋት ኃይል ለማምረት አቅዷል። ዜሮ ልቀት ያለው ይህ የኃይል ለማምረት ፍቃድ የወሰደው ኩባንያው በቀጣይ ፋብሪካ ለመገንባት ስራ ያከናውናል ተብሏል። በሸራተን አዲስ በተደረገው ይፋ በማድረግ መርሃ ግብር የገንዘብ ሚኒስተር አህመድ ኩባንያው ኢትዮጵያ ከአረንጓዴ ኃይል የምታገኘውን ኃይል ከፍ የማድረግ ነው ብለዋል። ፍሮንትስኪ ፊውቸር የኢንዱስትሪ ዋና ስራ አስፈጻሚ ጆሊ ሺዋትን በበኩላቸው ኩባንያ አረንጓዴ ኃይል ለኢትዮጵያ ብቻ ሳይሆን ለዓለም እንደሚያቀርብ ገልጸዋል። ኢትዮጵያ ለአረንጓዴ ኃይል የተመቸች መሆኗን ያነሱት ስራ አስፈጻሚው ኩባንያው እውን እንዲሆን አስፈላጊውን ድጋፍ ላደረገው የገንዘብ ሚኒስቴር ምስጋና አቅርበዋል። የሃይድሮጅን አሞኒያ ኃይል በተለይም ተሽከርካሪዎችን ከተፈጥሮ ነዳጅ ውጪ እንዲንቀሳቀሱ የሚያስችል እንደሆነ ተጠቅሷል። ኩባንያው በቀጣይነት ፋብሪካውን የመገንባት እንቅስቃሴ የሚጀምር ሲሆን ፋብሪካው ተገንብቶ እስኪጠናቀቅ ኢትዮጵያ የሃይድሮጅን ኃይል አረንጓዴ ነዳጅ የውጭ የመላክ አቅም ይፈጥርላታል ተብሏል። በቻይናና ኢትዮጵያ አምባሳደር ተሾመ ቶጋ ከቻይና ዓለም አቀፍ የልማት ትብብር ኤጀንሲ ቀጠናዊ ጉዳይ መምሪያ ምክትል ዋና ዳይሬክተር ዣንግ ሎሃን ጋር መክረዋል።
በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ከቻይና ዓለም አቀፍ የልማት ትብብር ኤጀንሲ ቀጠናዊ ጉዳይ መምሪያ ምክትል ዋና ዳይሬክተር ጃንግ ሊዩሃን ጋር መክረዋል። ምክክሩ በኢትዮጵያና በቻይና ዓለም አቀፍ የልማት ትብብር ኤጀንሲ መካከል ያለውን ግንኙነት ለማጠናከር ያለመ መሆኑ ተመልክቷል። በውይይቱ አምባሳደር ተሾመ ቶጋ ሁለቱን ሀገራት ከግማሽ ምዕተ ዓመት በላይ ጠንካራ ዲፕሎማሲ ግንኙነት እንዳላቸው አንስተዋል። አምባሳደር ተሾመ ቶጋ በቻይና ዓለም አቀፍ የልማት ትብብር ኤጀንሲ የኢትዮጵያ 10 ዓመታትን እቅድና ለአዲስ እንዲሁም በሂደት ላይ ላሉ የልማት ፕሮጀክት የሚያደርገው ድጋፍ አጠናክሮ እንዲቀጥል ጠይቀዋል። አምባሳደሩ የቻይና መንግስት ለኢትዮጵያ ላደረገው ሁለንተናዊ የልማት ሰብአዊ ድጋፎች በኢትዮጵያ ሕዝብ መንግስት ስም አመስግነዋል። ዣንግ ሊዩሃን በበኩላቸው ቻይና በሁለቱ ሀገራት መካከል ላለው ጠንካራ የሁለትዮሽ ግንኙነት የበለጠ ትኩረት እንደምትሰጥ ተናግረዋል። ከፈረንጆቹ 1970 ጀምሮ በኢትዮጵያና በቻይና መካከል ዲፕሎማሲ ግንኙነት እንደተጀመረ የተመለከትን ሲሆን፣ ከዚያ ወቅት ጀምሮ ቻይና ለኢትዮጵያ ሁሉን አቀፍ ድጋፍ እና ልማት ስራዎች ስታከናውን ቆይታለች። የኤምባሲው ያገኘነው መረጃ ያመለክታል። የዓለም አቀፍ የትምህርት ትብብር ተቋም ዋና ጸሐፊ ሼክ መንሱር ቢን ሙስሊም የኢንፎርሜሽን መረብ ደህንነት አስተዳደር ዋና መስሪያ ቤትን ጎብኝተዋል። በጉብኝታቸውም በአስተዳደሩ የተሰሩ ያሉ ሀገር በቀል ሳይበር ቴክኖሎጂ ውጤቶችን፣ በሳይበር ደህንነት ዘርፍ ልዩ ተሰጥኦ ያላቸውን ታዳጊ ወጣቶችን የልማት ስራ ጉብኝት ሲሆን፣ ስራዎቹን ተሞክሮዎቹን ለሌሎች የአፍሪካ ሀገራት ተምሳሌ ሊሆኑ የሚችሉ እንደሆነ ገልጸዋል። ሼክ መንሱር ቢን በቴክኖሎጂ የተደገፈ ጥራት ያለው ትምህርት በማቅረብ በሳይበር ሉዓላዊነትና በዲጂታላይዜሽን በታለንት ልማት ዙሪያ በአፍሪካ ደረጃ እየተሰራ ያለው ስራ ለመመልከት የሚያስችል ጉብኝት አካሂደዋል። አፍሪካውያን በዜጎቻቸው የሚለሙ አገር በቀል ቴክኖሎጂ ውጤቶች በሀገራቸው ነባራዊ ሁኔታ በመጠቀም የዲጂታል ሉዓላዊነታቸውን ማረጋገጥ ይኖርባቸዋል ያሉት ሼክ መንሱር፣ ከዚህ አኳያ ኢንፎርሜሽን መረብ ደህንነት አስተዳደር የለሙና እየለሙ የሚገኙ ቴክኖሎጂ ውጤቶችን ኢትዮጵያ ዲጂታል ሉዓላዊ በማረጋገጥ ረገድ ለሀገሩም ጭምር ተስፋ ሰጪ ናቸው ብለዋል። በሳይበር ደህንነት ዘርፍ ልዩ ተሰጥኦ ያላቸው ታዳጊ ወጣቶች በማልማት ረገድ የመጀመሪያው ስራ ከሳይበር ደህንነት ውጭ በሌሎች ዘርፎች ላይ የተሰማሩ ተቋማትን ምሳሌ እንደሚሆኑ የገለጹት ሼክ መንሱር፣ በሁሉም ዘርፍ ልዩ ተሰጥኦ ያላቸው ታዳጊ ወጣቶች እንዳሉና እነዚህ መልማት እንደሚገባ መግለጻቸው ከአስተዳደሩ ያገኘነው መረጃ ያመለክታል። ዓለም አቀፍ የትምህርት ትብብር ተቋም በፈረንጆቹ 2020 የተቋቋመ ሲሆን፣ ዋናው ዓላማው በአፍሪካ፣ በኤስያ፣ በላቲን አሜሪካ፣ በካሪቢያን ያሉ ተቋማትን አባል አገራትን የልሂቃን የሀብትና መሰል አቋሞችን በማስተባበር ጥራት ያለውና በቴክኖሎጂ የተደገፈ አካታች የትምህርት ለሁሉም በማቅረብ ሁለንተናዊ ብልጽግና ማረጋገጥ ነው። ዋናው ጸሐፊ ሼክ መንሱር ቢን ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር ደመቀ መኮንንና ፕሬዝዳንት ሳህለወርቅ ዘውዴ ማነጋገራቸው ይታወቃል። ጠቅላይ ሚኒስትር አብይ አህመድ ሀገራትና ሀገራት አካላይ ኢትዮጵያ የጀመረችውን ለትውልድ የሚተላለፈውን አረንጓዴ አሻራ የማሳረፍ ጉዞ እንዲቀጥሉ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ስዊድንና ኬንያ በጋራ ሲትኮም ፕላስ 50 የተሰኘውን ኮንፈረንስ በማዘጋጀታቸው አድናቆታቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ለኮንፈረንሱ ቪዲዮ በተሳተፉበት መልእክት ሲትኮም ከኮንፈረንስ ልማት ከአካባቢ ጥበቃ ጋር ያወዳጀ የመጀመሪያ ኮንፈረንስ እንደሆነ አንስተዋል። በኮንፈረንሱ ደህንነትን በተመለከተ የተነሱ ሀሳቦችን ቦታ ሰጥተው መንሸራሸራቸውን አድንቀዋል። ጠቅላይ ሚኒስትር አብይ አህመድ ሀገራት ከተፈጥሮ ጋር ያላቸውን መስተጋብር አካባቢውን በማይጎዳ እና ዓለም አቀፍን የአካባቢ ጥበቃ ስምምነት መርሆች ባከበረ መልኩ መሆን እንዳለበት አሳስበዋል። ጤናማ ዓለም እንዲኖር ተባብረን በአንድነት በመቋቋም መስራት ግድ ይለናል ነው ያሉት። እያጋጠሙን ያሉትን ፈተናዎች ለመፍታት በበኩላችን ምን ተወጥተናል? በቀጣይስ በሀገርና በተቋም ደረጃ የአካባቢ ጥበቃ ላይ ለመስራት ምን አስበናል? በሚሉ ጉዳዮች ላይ መሰራት ይኖርበታል ነው ያሉት። ዓለም አቀፍ የአካባቢ ጥበቃ ስምምነት መርሆች አክብረን ለተግባራዊነቱ መስራት እንደሚገባ ጠቁመዋል። ኢትዮጵያ በአካባቢ ጥበቃ ላይ በርካታ ስራዎች መስራቷን አሁንም እየሰራች እንደምትገኝ ያነሱ ሲሆን፣ ለአብነትም በፈረንጆቹ 2019 ተግባራት መደረግ የጀመረው የአረንጓዴ አሻራ መርሃ ግብር ጠቅሰዋል። በመርሃ ግብሩ እስከ ፈረንጆቹ 2022 20 ቢሊዮን ችግኞች ለመትከል ታቅዶ ከእቅዱ በላይ ማሳካት መቻሉን አንስተዋል።
ጥቃቅንና አነስተኛ ኢንተርፕራይዞችን የሚሳተፉበት 12ኛው ኢትዮ ቻምበር ዓለም አቀፍ የንግድ ትርኢት ተከፈተ። የኢትዮጵያ ንግድና ዘርፍ ማህበራት ምክክር ከስራና ክህሎት ሚኒስቴር ጋር በጋራ ያዘጋጁት የንግድ ትርኢት በአዲስ አበባ ኤግዚቢሽንና የገበያ ማዕከል ነው በይፋ የተከፈተው። በመርሃ ግብሩ ላይ የምክር ቤቱ ፕሬዝዳንት ኢንጂነር መላኩ አዘዘው ተገኝተዋል። በዚህ ወቅት የተገኙት የስራ ክህሎት ሚኒስቴር የስራና የስራ ስምሪት የገበያ ዘርፍ ሚኒስትር ዴኤታ አቶ ንጉሱ ጥላሁን የስራና የክህሎት ሚኒስቴር ተልዕኮውን ለመወጣት መንግስታዊ ከሆኑና መንግስታዊ ካልሆኑ ድርጅቶች ጋር አንድ ጋር እንደሚሰራ ገልጸዋል። የንግድ ትርኢቱ ጥቃቅንና አነስተኛና መካከለኛ ኢንተርፕራይዞችን ከዓለም አቀፍ የንግድ ተቋማት ልምምድ የሚያገኙት መሆኑን ጠቁመው ከተለያዩ ክልሎች፣ ከተሞች እድሉን አግኝተው የተሳተፉ ኢንተርፕራይዞች ይህን እድል በዘላቂነትና ንግድ አገልግሎታቸውን ለማሳደግ እንዲጠቀሙበት ጠይቀዋል። የኢትዮጵያን ይግዙ በኢትዮጵያ ኢንቨስት ያድርጉ በሚል መሪ ቃል በሚካሄደው የንግድ ትርኢት ላይ ከ250 በላይ የሚሆኑ አምራች ኢንተርፕራይዞች፣ የዓለም አቀፍ ኩባንያዎች የሚሳተፉ ሲሆን እነዚህ መካከልም በስራ ክህሎቶች ሚኒስቴር ድጋፍ የሚደረግላቸው ከ60 በላይ ሞዴል ኢንተርፕራይዞች መሳተፋቸው ተገልጿል። ለ5 ቀናት የሚቆየው የዓለም አቀፍ የንግድ ትርኢት አካል የሆነው ከ50 በላይ ከንቲባዎች የተሳተፉበት የግሉ ዘርፍና ከንቲባዎች ምክክር መድረክ እየተካሄደ ሲሆን በንግድ ትርኢቱ ምርቶችና አገልግሎቶች ቀርበዋል። በተጨማሪም የንግድ ትርኢቱ አካል የሆኑ መድረኮች አቻ ለአቻ የንግድ የፓናል ውይይት፣ ስራና ሰራተኞች የሚገናኙበት እንደሆነ ከሚኒስትሮች ያገኘነው መረጃ ያመለክታል። 12ኛው ኢትዮ ቻምበር ዓለም አቀፍ የንግድ ትርኢት 12ኛው ኢትዮ ቻምበር የዓለም አቀፍ የንግድ ትርኢት ለተሳታፊዎች የገበያ ትስስር፣ የእውቀትና ቴክኖሎጂ ጥምረት፣ በአገር ውስጥና በውጭ አምራቾች አገልግሎት ሰጪ ድርጅቶች መካከል ልምምድ ልውውጥ ማድረግ ምቹ ሁኔታ እንደሚፈጥር ታምኖበታል። ትናንት ከቀኑ 10 ሰዓት ገደማ በጋምቤላ ወረዳ ጎሊ በሚባል አካባቢ በተፈጸመ ጥቃት በእርሻ ስራ ላይ የነበሩ ሁለት ሰዎች፣ አንድ ወንድ አንድ ሴት ሲገደሉ ሶስት ሰዎች ሁለት ወንድና አንድ ሴት ታፍነው መወሰዳቸውን የጋምቤላ ክልል አሳውቋል። ክልሉ ለጥቃቱ የጋምቤላ ነጻነት ግንባር ጋኔል ተብሎ የሚጠራው ቡድን፣ በአሸባሪነት የተፈረጀውን ሸኔ ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራውን የታጠቀ ቡድን ተጠያቂ አድርጓል። የክልሉ መንግስት ጸጥታ ኃይሎች ጥቃት አድራሾቹ ላይ እርምጃ ለመውሰድ ክትትል እያደረጉ እንደሚገኙ ገልጸው ህብረተሰቡ ተገቢውን ትብብር እንዲያደርጉ ጥሪ ማቅረቡን ከክልሉ ኮሚኒኬሽን የተገኘው መረጃ ያሳያል። ለሰዓቱ የያዝናቸው የዜና ጥንቅሮች እነዚህ ነበሩ። ዜናዎቹን ወደ እናንተ ሳደርስ የነበርኩት መዓዛ ላቀው ነበርኩ። ከቀሪ የመሃል ሚዲያ ዝግጅቶች ጋር አብራችሁን ቆዩ።